سناء تروي حديثا مريقا وضياء.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ያው መልሰን ካፍታ ቆይታ በኋላ ተገናኝተናል። ያው ዛሬ የመድረክ መሪ የመሰልኩት እኔ ነኝ የተመላለስኩት እንጂ አቡበክር አይደለም። እንግዲህ ያው እንደማትሰለቹኝ ተስፋ አደርጋለሁ። ቅድም እህታችን ያቀረበችው ግጥም በጣም ደስ የሚል ወቅታዊና ልብን የሚነካ ነው። እኔም እዚህ መድረክ ላይ ግጥም አቀርባለሁ ብዬ ሳስብ ምን ላቀርብ እችላለሁ የሚለውን በጽኑ ሳስብ ነበርና አዲስ ግጥም ለመጻፍ ጊዜ አላገኘሁም። ነገር ግን አጋጣሚ የቆዩ ስራዎችን ስፈልግ ታላቁ ሶሃባ ዑመር ረዲየላሁ አንሁ ታሪካቸው እጅግ የሚያስገርም ነው። የሰለሙበት አጋጣሚ፣ ከሰለሙ በኋላ ደግሞ ለኢስላም ያበረከቱት አስተዋጽኦ እንደ ቀላል የምናየው አይደለም። በኢስላም ታሪክ ውስጥ በኸሊፋነት ዘመናቸው ያደረጉት አስተዋጽኦ ዛሬ ላይ ሆነን ስናስበው ምናልባት ብዙዎች ኢስላም ሲጨቆን ሲያዩ ዑመር ቢኖር ኖሮ የምትል ቃል ደጋግመው ያሰማሉ። እና የዑመር ታሪክ አሰላለማቸው ምን ይመስላል የሚለውን በአንድ ወቅት የጻፍኩት ግጥም ነበረ። እሱን አቀርብላችኋለሁ። ግጥሙ ትንሽ ረዘም ስለሚል ምሳችሁን እየበላችሁ ሳትሰለችሁ እንደምታዳምጡኝ ተስፋ አደርጋለሁ። ኢንሻአላህ። ቢስሚላሂ ብለን እንጀምር መደዱን፣ አላህ ያድርግልን የበረካ ማዱን። በወርቃማ ብዕር ጎልቶ የተጻፈ እጅግ ድንቅ አሻራ በምድር ያሳረፈ፣ ዓለም ያስተማረ እየተላለፈ የሶሃቦች ገድል የሶሃቦች ስራ ሁልጊዜም ድንቅ ነው ደጋግሞ ቢወራ። ታሪክ ተደረገ ዛሬም ያልተቋጨ፣ ሲያፈራ የሚኖር ዘሩ ያልቀጨጨ። እስኪ እናወድሰው እስኪ እናነሳሳው፣ እኛም ማንዘነጋው ታሪክም ማይረሳው፣ ለዘላለም ዓለም ይኖራል ሲያውሳው። ጊዜና ጉልበትን ሕይወትን የሰጡ፣ በፍትህ በሰላም ምድርን የለወጡ፣ የኢስላምን መልእክት ለዓለም ያደረሱ እነዚያ ሶሃቦች መቼም አይረሱ። አይረሴው ትውልድ እስኪ ይታወሱ። ነቢይን ነቢይ አድርጎ አላህ ሳይልካቸው አስቀያሚ ነበር አረብ ታሪካቸው። አሕመድን ሰጠና በምርጥ ተካቸው። ለዘላለም ዓለም ጀሊል አላቃቸው። ሴት ልጅ ስትወለድ በቁሟ ሲገድሉ፣ በርስ በርስ ግጭት ሁልጊዜ ሲባሉ፣ ያሻቸውን ሁሉ ረክሰው ሲያመልኩ ከዚያ ሊያወጧቸው ረሱል ተላኩ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ እሱም ብቻ አምልኩ አታድርጉ አጋሪ፣ አላህ ነው ጌታችን የዓለም ፈጣሪ። ነቢዩ አስተጋቡ የኢስላም ጥሪ። የረሱልን ጥሪ ብዙ አስተባበሉ፣ ጉዞው ተጀመረ። የረሱልን ጥሪ ብዙ አስተባብሎ ጉዞው ተጀመረ ጥቂት ተቀብሎ። በአማኞች ላይ መከራው በረታ፣ በስራት ግርፋት አሳጧቸው ፋታ። የያዙትም መልእክት ነቢዩ እንዲጠሉ በአሽሙር በነገር ብዙ አብጠለጠሉ። ግፊቱን ጥፋቱን ቁረይሾች ቀጠሉ። ደጋሚ ቀጣፊ ስም እየቀጠሉ አማኞችን ቀጡ እየቀጠቀጡ ከያዙት ዓላማ ከእምነት ሊያስለውጡ። የደረሰው ስቃይ መች ነበር የዋዛ፣ በነቢይ ሶሓቦች መከራውን በዛ። ታዲያ ረሱልን ካደረጉት አዛ በጅህልናው ጊዜ አንድ ሰው ነበሩ። በኋላ ግን አምነው ዲኑን ያስከበሩ፣ ፍትህ ያሰፈኑ፣ ኢስላምን ያበሩ። እስኪ ይታወሱ ያ ጀግናው ዑመሩ ስላረጉት ጉዞ በኢስላም መስመሩ። የኢስላምን መልእክት ጥቂት ሰው ሲቀበል በአቋማቸው ጸኑ። ዑመር ግን በማበል እጅግ አስቸገሩ ሆኑና ማዕበል። በአማኞቹ ላይ ሲበዛ መከራ አገር እየተው ተሰደዱ ሂጅራ። አንድ ሁለት እያሉ ከመካ ለቀቁ። ከሴቶች መካከል ከዕለታት በአንድ ቀን ኢስላም በመያዟ በዝቶባት ሰቀቀን ከሀገር ስትወጣ አገኟት አንድ ቀን። ወዴት ትሄጃለሽ ዑመርም ጠየቁ፣ ሰው ሁሉ ሲሰደድ እየተደነቁ። ኢስላም ስለያዝን በዛብን ሰቀቀን፣ ስደት ልንሄድ ነው መካን እየለቀቅን። ምንም ሳትፈራ ይህን ተናገረች፣ ስቃይ ልትቀበል እውነቱን ደፈረች። ይህንን ሲሰሙ ይህንን ሲሰሙ እጅግም አዘኑ። ዑመር ተገረሙ። ያ ረሱለላሂን ነቢን ረገሙ። መንገድ እንዳትሄድ አልከለከሏትም፣ ይቅናሽ ብለው ሸኟት፣ አልተነኮሏትም። በዑመርም ስራ እየተደነቀች ጉዞዋን ጀመረች፣ ከመካ ለቀቀች። እኛን ከፋፈለን፣ ሰዎች ተሰደዱ፣ ይህን የሚሰራው ያ ነው ሙሐመዱ። ዑመር በዚህ አዝነው መፍትሄ ዘየዱ። ልክ እንደ ድሯችን ሰላም ለመታደል መፍትሄው እሱ ነው ሙሐመድን መግደል። ይህን እያሰቡ ተናደው ዑመሩ ነቢዩን ለመግደል ጉዞን ጀመሩ። ለአላህ መልእክተኛ ሞት እየተመኙ ሊገድሉ ሲሄዱ አንድ ሰው አገኙ። ወዴት ትሄዳለህ? ዑመርን ጠየቀ። በጣም ደነገጠ መልሱን እንዳወቀ። ነቢዩ እንዳይሞቱ እጅግ ተጨነቀ። ሰልሞ ነበር እሱም ሳያወጣ ይፋ፣ በዑመር ዓላማ እጅጉን ተከፋ። የነቢዩን ገዳይ ከመንገድ አስቀረ። እህትህ ሰልማለች ብሎ ተናገረ። ወይ ያንተ ድካምህ ወይ አለመታደል፣ እህትህን ምከር ነቢዩን ከመግደል። የዑመርም ጆሮ ይህንን ሲሰማ ገንፍለው ተቆጡ፣ ልባቸውም ደማ። ነቢዩን የመግደል ተውና ዓላማ እየተናደዱ እያጉረመረሙ ወደ እህታቸው ቤት ዑመር አዘገሙ። ከአንድ ሶሃባ ጋር ቁርአን እየቀሩ ፋጢማና ባሏ ከውስጥ ነበሩ። ደንግጠው አቆሙ ሲደበደብ በሩ። የዑመርም መምጣት ሁሉም እንዳወቁ ባሏና ሶሃባው ቶሎ ተደበቁ። በሩን ሰብረው ገቡ ገንፍለው በቁጣ። በሩን ሰብረው ገቡ ገንፍለው በቁጣ። ከጆሮአቸው ገብቷል ቁርአኑ ሲወጣ። አላበዛሽውም ደግሞ ብለሽ ብለሽ እኔን አዋረድሽኝ ኢስላም ተቀብለሽ፣ ምንድን ነው የምሰማው? ሐቁን ንገሪ አውጪ ቁርአኑን እያሉ ብለው አሏት አምጪ። የዑመርም ቁጣ ፋጡማ ሳትፈራ ላንተም አልሰጥህም አልሆንክም ጧራ፣ ይህንን ተናገረች ፍጹም ሳትፈራ ተናገረች ደፍራ። ይህንን ሲሰሙ ዑመር ተቆጥተው ፋጡማን አደሟት በጥፊ መትተው። የዑመርም ጥፊ አቃጥሏት እንደ እሳት በጆሮዋ ሄደ ደም ካይኗ ፈሰሳት። ዑመር ይህን ሲያዩ በጣም ደነገጡ፣ መለመን ጀመሩ አዝነው ሳይቆጡ። ከእሷ ተቀብለው ቁርአኑን ሊያነቡ ሌው ስጭኝ አሉ በዘዴ እያግባቡ። አይሆንም በማለት እሷም ከለከለች። ይህንን ለማየት ጦሃራ ሁን አለች። መርሐባ በማለት ዑመርም ታጠቡ፣ የአላህን ተአምር ገልጠው አነበቡ። ሱረቱንም ጦሃ ሲቀሩት ተሳቡ። በጀግናው ልባቸው ሰርስሮ ቢገባ ውስጣቸው ተማርኮ አይናቸው አነባ። ነቢን ልግደል ያሉት ትጥቃቸው ተፈታ፣ በአላህ ተአምር በቁርአን ተረታ። ምንኛ ይገርማል የአላህ ድንቅ ቃል፣ ጀግና የተባለ ተማርኮ ይወድቃል። ተራራ የማይችለው ይርቃል ይረቃል፣ ጠማማው ይቃናል፣ ዟሊሙ ይጸድቃል በአላህ ድንቅ ቃል። እንግዲህ ረዘም ስለሚል እንዳላሰለቸዋችሁ ተስፋ አድርጋለሁ። የዑመር ታሪክ የሚሰለች አይደለም። ከዛ ከሰለሙ በኋላ ያለው ነገር ምን ይመስላል የሚለው ትንሽ የሚያስቅም ገጠመኝ አለው። ወደ እሱ እንሄዳለን። ነቢ ሀቢቢና አዛኝ ለኡመቱ። እንግዲህ እዚህ ታሪክ ላይ በጣም የሚያስገርመው ነገር ረሱል ሰለላሁ ዐለይሂ ወሰለም ኢስላም እንደዛ ሲጨቆን ሲያዩ ከሁለቱ ዑመር አንዱን ዑመር አስልምልኝ የሚል ዱዓ ያደርጉ ነበርና ዑመር ኢብኑ ኸጣብ ተማረከ። ታሪካችንን እንቀጥላለን። እንዳላሰለቸዋችሁ ተስፋ አደርጋለሁ። ነቢ ሀቢቢና አዛኝ ለኡመቱ ቁረይሾቹ ከፍተው በአማኞች ሲዘምቱ ለምነውት ነበር በአላህ ረሕመቱ። ከሁለቱ ዑመር ከአንደኛው ከአቡ ጃህል ወይም ዑመር ኸጣብ አንዱን አስልምና የበላይ አድርገው ይህን እስልምና ብለው ለምነዋል። እርዳታህን ለግስ። ወደ ነቢ ሄደ ዑመር ሲገሰግስ ፍጹም አያስገባም የጀሊሉ ስራ ወደ ቀናው መንገድ ያሻውን ሲመራ ምንኛ ደስ ይላል የዑመር መታደል ኢስላምን ሊሰጠው ያሰበው ለመግደል። ነብዩ ካለበት ሲደርስ ዑመሩ ጀግናው ሐምዛ አገደው ጠብቆ ከበሩ። ረሱል ይግባሉ ደርሷቸው ከበሩ። ከነብዩ ደርሶ ዑመር ከመግባቱ ሀቢቢ ዳሰሱት አዛኝ ለኡመቱ። አይበቃም ወይ ዑመር፣ አይበቃም ወይ ዑመር አልደረሰም ወቅቱ። በእርግጥም ደርሳለች እነሆ ሰዓቱ። ዑመር ተረድተዋል ገብቷቸው እውነቱ። አሽሃዱ አን ላ ኢላሃ ኢለላህ ወአንተ ሙሐመዱን ረሱሉላህ ከአላህ በስተቀር በእውነት የሚገዙት ሌላ ጌታ የለም፣ አንተን ነብይ አድርጎ ልኮሃል በዓለም። የኢስላምን መንገድ ሀ ብለው ጀመሩ፣ ይህን ተናገሩ ያ ጀግና ዑመሩ። ዲኑን ሲቀበሉ ፍጹም ሳይደብቁ በአደባባይ ወጥተው ሐቁን አሳወቁ። ከቁረይሽ ባላባት በየቤታቸውም ወጥተው ይሄዱ ሐቁን ሊናገሩ መርዶን ሊያረዱ የኢስላምን ጥላ ሂደው አወረዱ። ወደ አቡጃህል ሂደው ቁረይሽ ባላባቶች ይህንን ሲሰሙ መራገም ጀመሩ እያጉረመረሙ። አንድ ሰው ነበረ በመካ ወረኛ፣ ወሬ አመላላሽ አንድ ሰው ነበረ፣ ለአገር የሚያዳርስ ወሬ እየነገረ። ያ ጀግናው ዑመሩ ማንንም ሳይፈሩ ወደ እሱ አመሩ። የመስለሙን ዜና ለሱ ተናገሩ። ሰምቷቸው ሳይጨርስ ለፈፈው ላገሩ። የአባቶቹን እምነት ጀግናው ዑመር ካደ። ይህንን እያለ በጎዳናው ሄደ። ዑመር ከስር ከስር እየተከተሉ ሰለመ በል እንጂ ካዳት በል ይላሉ። ለምን አመንክ ብሎ ማን ደፍሮ ሊናገር? ዑመር ጀግና ናቸው የሚፈሩ ባገር። የዑመር ጀግንነት ከማንም ይልቃል፣ እንኳንስ የሰው ልጅ ሸይጧንም ይርቃል። ዑመር ሲመጥበት መንገድ ያሳብራል፣ ፈርቷቸው ደንግጦ ሩጦ ይበራል። ጀግናው በመስለሙ አማኞች ደርሱ፣ የደረሰን ሐዘን ስቃይን ረሱ። ድሮም ብርቱ ናቸው ይበልጥ ታደሱ። ዑመር በጀግንነት መተግበር ጀመሩ። አላህን ሲፈሩ የሌላቸው ወደር፣ ከዚያች ዕለት ጀምሮ በኢስላም በማደር በሐቅ የሚቆሙ ሆነዋል ወታደር። ምንም እንኳን ደፍሯቸው ዑመር ባይነካ፣ በአማኞቹ ላይ ግፍ በዛ በመካ። አንድ ሁለት እያሉ እየተደበቁ የነቢይ ሶሃቦች ከመካ ለቀቁ። መከራው ሲበዛ ችግሩ ሲጠና መካን እያተው አቀኑ። መዲና ለመሄድ ዑመርም ሲያስቡ በአደባባይ ወጥተው ይህን አሳሰቡ። ሊሄድ ነው መዲና ወጥቼ ከመካ፣ አለ ያለ ጀግና መጥቶ ጫፌን ይንካ፣ መጥቶ ይዝጋብኝ ገብቶ ከመንገዴ፣ እናቱን ያስለቅስ ልቅላው በጎራዴ። ዑመር በአደባባይ ይህን ተናገሩ። ሁሉም ዝም አላቸው ፈርቷቸው አገሩ። ጀግናው በሙስሊሙ ዑመሩል ፋሩቁ ለአላህ ያደሩ ለቆሙ ለሐቁ ቅንጣት ታህል እንኳን የማይዛነፉ በሐቅ ላይ ቆመው ኢስላምን አስፋፉ። ጀዛከላህ ኸይር ስላዳመጣችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቢላል ወይም የዩቱብ ቻናላችን ተከታታዮች ደንበኞቻችን ማለት ነው። ኢንሻአላህ አንዳንድ ጥያቄ እየደረሰን ስለሆነ ነው። ቢላል ቲዩብ ላይ subscribe አድርጌያለሁ፣ ግን የሚላከው ቪዲዮዎች ወይም ቪዲዮ ሲገባ መልእክት አይመጣልኝም፣ አይደርሰኝም የሚል እንትን ነውና ኢንሻአላህ ይህንን ሁላችሁንም እንግዲህ subscribe ያደረጋችሁ ከ subscribe በኋላ እያንዳንዱ ቪዲዮ የምንለቀው እንዲደርሳችሁ የምትፈልጉ ከሆነ በጣም እጅግ በጣም ቀላል ነገር ነው የምታደርጉት ማለት ነው። Subscribe ከሚለው አጠገብ እዚህ ጋር ማለት ነው። Subscribe ከሚለው አጠገብ እችኛዋ የደውል ምልክት አለች እዚህ ጋር፣ ይሄ እንዳያችሁት ማለት ነው። የደውል ምልክት አለ እዚህ ጋር። ስለዚህ እሱን የደውል ምልክት ትነኩታላችሁ። እሱን ስትነኩት የሁለት ሰረዝ ምልክትና አሁን ከለሩ ወደ ግራጫ ይቀይራል ማለት ነው። እንደዚህ ይኸው አሁን አንድ የነካሁት ደግሜ ነካዋለሁ። ይሄኛው ልክ ግራጫ ሆኖ እነዚህ ሰረዝ እስኪኖሩ ድረስ notification እንዲመጣልን ነው ማለት ነው። Notification, "You'll be notified about every new videos from this channel" ይላል። ስለዚህ በዚህ ቪዲዮ ይሄኛው ቻናል የሚለቀው ቪዲዮዎች እንዳለ ይደርሳችኋል ካሁን በኋላ ይላልና ይችን ማድረጋችሁን አትርሱ። ሁሌ ይሄኛው ነገር ካልሆነች የደውል ምልክቷ ሁለት ሰረዝ አጠገቡ ከሌለው እያንዳንዱ የምንልከው ቪዲዮ አይደርስም ማለት ነው። ኢንሻአላህ እንግዲህ ይህንን ይመስላል። ይህንን ቪዲዮ share አድርጉት ኢንሻአላህ፣ subscribe ያደረጉት ሁሉም እንዲደርሳቸው። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።